ባዕድ ነገር በመቀላቀል እንጀራ እየጋገሩ ለገበያ ያቀርባሉ ያላቸውን ሁለት ግለሰቦች በሕዝብ ጥቆማ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታወቀ። ፖሊስ መምሪያው ከሕዝብ የደረሰውን ጥቆማ መነሻ በማድረግ መስከረም 13 ቀን 2012 ዓ.ም በወረዳ 3 ክልል መካኒሳ አቦ ጀርባ በተከራዩት ቤት ውስጥ ባዕድ ነገር በመቀላቀል እንጀራ እየጋገሩ ለገበያ ያቀርባሉ ያላቸውን ሁለት ግለሰቦችን መያዙን አስታውቋል። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የመካኒሳ አካባቢ ፖሊስ ጣቢያ የወንጀል ምርመራ ረዳት ሳጅን ስሜነህ ብድሬ እንዳሳወቁት፣ ፖሊስ ከህዝብ የመጣውን ጥቆማ ለወረዳ ንግድና ኢንዱስትሪ ጽሕፈት ቤትና ለምግብ መድኃኒትና ጤና እንክብካቤ አስተዳደር ጽሕፈት ቤት በማሳወቅ በቦታው ተገኝተው ሁኔታውን በጋራ ማጣራታቸውን አስታውቀዋል። እንጀራው በሚጋገርበት ቤት ውስጥ በ8 በርሜል የተቦካ ሊጥና ዱቄት መገኘቱን የገለጹት ረዳት ሳጅን ስሜነ፣ የዱቄቱ ናሙና ለሚመለከተው አካል ተልኮ ስለሚያስከትለው ጉዳት ለማረጋገጥ ምርመራ እንደሚደረግና ከጉዳዩ ጋር በተያያዘም ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን ተናግረዋል። የወረዳ 3 የምግብ መድኃኒትና ጤና እንክብካቤ አስተዳደር ጽሕፈት ቤት ኃላፊ አቶ አሰፋ በላይ በበኩላቸው፣ ተጠርጣሪዎቹ እንጀራውን እየጋገሩ ለገበያ የሚያቀርቡት ከጽሕፈት ቤቱ የተሰጠ የብቃት ማረጋገጫና የንግድ ፍቃድ ሳይኖራቸው ነው ብለዋል። እንጀራው የሚጋገርበት ሁኔታም ንጽህናውን የጠበቀ ባለመሆኑ በሂደት የሚከሰቱ የጤና እክሎችን ሊፈጥር እንደሚችል የተናገሩት አቶ አሰፋ በላይ፣ ህብረተሰቡ ተመሳሳይ ተግባራትና አጠራጣሪ ሁኔታዎች ሲያጋጥሙት ለሚመለከታቸው አካላት ጥቆማ መስጠት እንዳለበት አሳስበዋል።